ነው የምፈልገው።
ትነጋገራላችሁ።
አንተ አግባት። ደግሞ የምናውቀው ወንድ የለንም። የኔም ባል አሳልፌ ለአንድ ቀን ሙሽራ ትሆነኛለህ? ሰላም ሰላም ተመልካቾቻችን፣ እንደምን ሰንብታችሁልናል? ሳምንታችሁ እንዴት ነበር? በዓል እንዴት ነበረ? በጥሩ ሁኔታ እንዳሳለፋችሁ ባለሙሉ እምነት ነኝ። ያው ደግሞ የምንገኘው የጥር ወር ላይ አይደለ? የጥር ወር ላይ ስንገኝ ደግሞ አንድ ነገር እናነሳለን። እሱም ሰርግ ነው። በዛሬ ፕሮግራሜ የተለያዩ የሰርግ ጥቅሎችን እንቃኛለን፣ ቬሎችን እንቃኛለን። ምን አይነት ቬሎች አሉ፣ ምን አይነት ቬሎች ተፈላጊ ናቸው አሁን ላይ የሚለውን አብረን የምንከታተል ይሆናል። ተከተለን።
ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ።
Hi፣ እንዴት ነህ? ሰላም ነው አለክ? ዝናችሁን ሰምቼ መጣሁኝ።
እንኳን ደህና መጣሽ።
ላገባ ግን አይደለም።
ስታገቢ እንቀበልሻለን፣ ችግር የለም።
ያው የጥር ወር ላይ እንደመገኘታችን መጠን እስቲ የተለያዩ ቬሎችን፣ ሰርግን በተመለከተ የምትሰጡትን አገልግሎት ለመቃኘት ፈልጌ ነበር የመጣሁት።
ይቻላል።
ይቻላል? እሺ፣ ወደዚህ ነው።
ለእሷ መጠጫ ኧረ አለው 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 ነገር ከግርማ ሞገሱ ጋር አቤት ሲያምር፣ ኧረ አላት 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 ነገር።
በጣም ነው የሚያምረው።
አዎ፣ ቤታችን እንግዲህ እንደምታየው ሰፋ ያለ ነው።
አዎ፣ የተለያዩ እንደማየው የተለያዩ አማራጮች አሉ። በጣም
በዚህ በኩልም ለ baby shower የሚሆኑ አሉን፣ ለሰርግ የሚሆኑ ቬሎች እንደምታዩ ሰፋ ብሎ አለን።
እንደማየው ደግሞ busy ሆናችኋል። የተለያዩ ሙሽሮች።
ያው የሰርግ ወቅት ስለሆነ እኛ ደግሞ ተመራጭ ነን።
እያየሁ ነው።
ለዛ busy ሆነናል፣ ግን ችግር የለውም። እኔ ከሰው ጋር ላወራ፣ ጓደኛዬ ታሳይሻለች እንዳለ ቬሎቹ።
በቃ እኔ busy ነኝ ነው።
ትንሽ።
እሺ እንግዲህ ካልሆነ እንደው ሀሳቤ ልቀይር እችላለሁ። እንደዚህ በጣም እያማለሉኝ ነው ቬሎቹ፣ ወጥቼ አግቡኝ ልል እችላለሁ።
Customer ከሆንሽ እኔ እኮ አስተናግድሽ እችላለሁ።
ኧረ እሆናለሁ፣ ምንም ጥርጥር የለውም።
እሺ፣ ከሆነ እንፈልጋለን። በቃ ወጥተን ሙሽራ።
ጊዜህን አልውሰድብክ። እንግዲህ ሌላ ሲያስጎብኝ። እሺ።
ቬሎ ነጭ የሆነበት ምክንያት ነጭ የመልካም ነገር፣ የንጽህና፣ የሰላም ምልክት ነውና ድሮ ጊዜ ነጭ ወይም ትልልቅ ልብሶችን ለመስራት fabric ወይም ጨርቁን afford ለማድረግ በጣም ሀብታም መሆን አለብሽ። አሁን ደግሞ ቬሎ ሙሽሮች አይደለም የሚለብሱት። ስለዚህ ያው በቀናቸው ንግስት መሆናቸውን፣ ንጹህ መሆናቸውንም ለማመልከት ነው የሚጠቀሙት ማለት ነው። ስለዚህ ያው የንጽህናና ከዛ ደግሞ በቀናቸው ንግስት የመሆናቸውን ምልክት ለማሳየት ነው ነጭ የምንጠቀመው።
እንዴት ነሽ? ሰላም ነው አለን። እንዴት ነው፣ ቬሎ እያስተካከልሽ ነው? የተለያየ ቬሎ አለ አይደለ? ስለዚህ እስቲ ስለ ቬሎች ንገሪኝ።
በጣም ብዙ አይነት ቬሎች አሉ እና በጣም ጥራታቸውን የጠበቁ quality፣ ከዛ fashionable የሆኑ፣ አሁን ላይ በጣም የሚለበሱ trendy የሆኑ ኳሊቲዎች አሉ፣ ቬሎች አሉ። አሁን እዚህ ጋር የምታያቸው ለምሳሌ Princess ቬሎ ነው።
ይህ በጣም ነው የሚያምረው።
በጣም ነው የሚያምረው። እንደምታየው እዚህ ጋር pearl ነው። በጣም ያምራል ሲለበስ።
አብዛኛውን ጊዜ ሙሽሮች በሰርግ ቀን መጨናነቅ አልፈልግም፣ ቀለል ያለ ነገር ነው መልበስ የምፈልገው የሚለው አሉ። እንዴት ነው ለእነሱ ይሄ ይሆናል ወይ? መቼም መወጠሪያ ይኖረዋል አይደል?
መገተሪያ ይኖረዋል።
መገተሪያ፣ አዎ።
መገተሪያ ይኖረዋል። ግን ያው ይሄ እንደምታየው ትልቅ ነው፣ princess ነው ምናምን፣ more ለ photoshoot ምናምን more በጣም ያምራል። ፎቶ ላይ፣ ለመስክ ፎቶ፣ ለስቱዲዮ ፎቶ ምናምን በደንብ ተመራጭ ነው።
ስለዚህ ይሄኛው ቀሚስ አብዛኛው ሙሽሮች የሚመርጡት ለመስክ፣ ለስቱዲዮ እንጂ ለሰርጉ ዕለት ይከብዳል።
ትንሽ ይከብዳቸዋል። ግን ያው ትልቅ ነገር የሚፈልግ ምናምን ካለ ይሆናል።
ሌላው ደግሞ ደስ የሚለው ነገር ይሄ ፈርጦቹ፣ ዲዛይኖቹ በጣም ደስ ይላሉ እና ከዛው እንደዚሁ ተሰርተው ነው የሚመጡት ወይስ እንዴት ነው?
አዎ፣ ስናስመጣቸው እዛ ተሰርተው ነው የሚመጡት። በእነዚህ ደግሞ mermaid ናቸው።
እነዚህም በጣም ነው የሚያምሩት።
እነዚህ ተፈላጊነታቸው ምን ያህል ለምን ለምን ጊዜ ነው? ይሄኛውን ቅድም ለስቱዲዮ ለመስክ ብለሽኛል አይደለ? እነዚህን ደግሞ mermaid ኦች ለምንድን ነው የምንጠቀመው?
እነዚህም ስቱዲዮ መስክ ላይም በጣም ያምራሉ። ከዛ ደግሞ more የእራት ፕሮግራም ካለሽ ሰርግሽ ላይ ሆኖ የእራት ፕሮግራም ከሆነ ሰርጉ ምናምን በጣም ነው የሚያምሩት። ቅልል ያሉ ናቸው፣ simple ናቸው። በደንብ ያንቀሳቀሱሻል ምናምን። ከዛ ደግሞ በጣም ውበትም አላቸው። ለእራት ፕሮግራም ምናምን ያምራሉ። More
አንዳንድ ሙሽሮች ደግሞ ወይኔ እኔ እኮ ቦርጭ ያስቸግረኛል፣ ስለዚህ shape ኤ ለ mermaid ቬሎ አይሆንም የሚሉ አሉ። ለእነሱ ምን ትያለሽ?
ይሆናል። ማንኛውም ሰው መልበስ ይችላል። Princess ሆነ ያው comfort የሚሰጥሽን ነው እንጂ የምትለብሽው። ይኸኛውንም ይኸኛውም እንደ ምርጫሽ comfort የሚሰጥሽን more ብትለብሺ አሪፍ ነው።
ስለዚህ የአቋም ሁኔታ ምንም አይነት ጥያቄ ውስጥ አይገባም ነው የምትይኝ?
አዎ ይሆናቸዋል። ቬሎ ደግሞ አቋም ይኛል።
እዚህ ጋርም ሌላ mermaid ነው ይሄ ለየት
እነሱ mermaid ናቸው።
ለየት ይላል ትንሽ መሰለኝ።
እችኛዋ ለየት ትላለች። አዎ simple ነገር ናት። More ፎቶ ላይ በጣም ነው የምታምረው። በጣም ነው የምታምረው። እዚህ ጋር ላይ ትንሽ ለየት ትላለች ከዚህኛው ዲዛይኑ ምናምን simple ናት እና በጣም ነው የምታምረው። Simple ነገር ለሚፈልግ ሰው አሪፍ ናት።
አሁን ለምሳሌ የእስልምና እምነት ተከታይ እህቶቻችን ሊኖሩ ይችላሉ እና ይህንን ቀሚስ ወደዱት መውሰድ ፈለጉና እንደማየው ደግሞ ከላይ ተገላለጠ ነገር ነው እና እንዴት ነው የሚሆነው?
በ tulle ከውስጥ tulle አድርገው ወይ ደግሞ ማስካሪና አድርገው መጠቀም ይችላሉ። ግን ለምሳሌ አሁን ይችኛዋን ብታያት ለሙስሊም በጣም ተመራጭ ነው።
አላየኋትም፣ አይገርምሽ?
ይችኛዋ በጣም ነው የሚያምረው።
ትጎተታለች ነገር
ከኋላ ይጎተታል። ከዛ እጁም ሙሉ ነው፣ ቢትልስ ነው። አሁን ለሙስሊም እህቶቻችን በጣም አሪፍ ናት፣ ተመራጭ ናት። በጣም ነው የሚመርጧት።
ታስቦም የተሰራው ይመስላል አይደል?
ታስቦ የተሰራ ነው። አዎ።
ያው አሁን ጥር ወር ላይ ነው አይደል የምንገኘው? ጥርና ሰርግ ደግሞ አንድ ላይ ናቸው።
አዎ።
ገበያው ምን ይመስላል? የገበያ ሁኔታ ከአምና ዘንድሮ የሚለውን ያው ጥር አላለቀም ገና አለ።
አላለቀም። አዎ።
ግን አሁን አጀማመሩን ስታየው እንዴት ነው?
በጣም አሪፍ፣ በጣም ደስ ይላል። በቃ ትክክለኛ የሰርግ ጊዜ ነው የሚመስለው።
ያው busy ም ሆናችኋል እንደውም።
በደንብ ትንሽ አዎ።
ሲተኙም አንድ ላይ፣ ሲነሱም አንድ ላይ፣ ሲለያዩ እንዳላይ፣ ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ አንዱን ብቻ እንዳላይ፣ ሲሄዱም አንድ
የደስታ ቀን ነው የምን ዝምታ ይደበላለቅ አይደል? እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንኳን ለዚህ አበቃሽ። በጣም አምሮብሻል።
እግዚአብሔር ይመስገን። አመሰግናለሁ።
ታስደነግጫለሽ።
አመሰግናለሁ። በእርግጥ ዛሬ ሰርግ አይደለም፣ ግን ያው ፎቶ ፈልግ ነው ወደዚህ የመጣ ነው።
Okay።
ፎቶ ብቻ ነው የቀረን። ከተጋባን ቆይተናል። ፎቶ የመስክና የስቱዲዮ ፎቶ ለመነሳት ነው ዛሬ እዚህ የተገኘ ነው።
አንዳንዴ ቬሎ ስንመርጥ ሚዜዎቻችን ይኖራሉ። በእነሱም ምርጫም ነው አይደል የምንለብሰው። ስለዚህ አንቺ እንዴት ነው እስቲ በእነሱ ምርጫ ነው በራስሽን ምርጫ ነው ወይስ በሙሽራው ምርጫ ነው?
ያው መተን ያው አይተናል ያሉትን ቬሎዎች የመረጥን ነበረ። ከዛ ለብሻ አይቼው ነው ከባለቤቴ ጋር ሆነን ነው የመረጥን።
አንዳንዴ ግን እንደዚህ ቬሎች ምናምን ስንለብስ ለመስክ ለብቻ ለስቱዲዮ ለብቻ እንትን እንላለን እና አንቺ እንዴት ነሽ? በአንድ ቬሎ ነው የምትነሺው ወይስ የተለያዩ ቬሎች?
ያው ራሱ ፓኬጅ አላቸው እና እኔ የወሰድኩት ፓኬጅ ደግሞ ሶስት ቬሎ ነው የሚይዘው እና ሁለት የራት ቀሚስ ይይዛል እና ሶስት ቬሎ ነው የምለብሰው ማለት ነው።
Okay። ስለዚህ በአጠቃላይ ቀሚስ አምስት ቀሚስ ነው ማለት ነው የሚኖረው።
አምስት ቀሚስ ነው የሚወሰደው።
Color ቬሎ የሚኖር ይችላል።
Color ቬሎ አለው፣ አንድ በ shape ያለው እና ይሄኛው አንዱ፣ እነዚህ ናቸው።
አይ ደስ ይላል። እንግዲህ መልካም የሆነ የትዳር ዘመን ይሁንልሽ።
አሜን።
በእርግጥ አግብቻለሁ ለፎቶ ብቻ ነው ብለሽኛል፣ ግን ደግሞ ደስ ይላል።
አዎ
በጣም ቆንጆ ይሆንሻል።
አመሰግናለሁ።
ቆንጆ ፎቶ ደግሞ እንደምትነሺ ተስፋ አደርጋለሁ።
እርግጠኞች ነን በሱ።
ሁሉም ነገር affordable የሆነ፣ ከዛ quality የሆነ፣ ከዛ ደግሞ luxury የሆነ እቃ አለው እና የሰርግ ቬሎም እንደዛው ነው። የ affordable የሆኑ quality የሆኑ እቃዎች አሉ። ከዛ ደግሞ luxury የሆኑ እቃዎች ደግሞ አሉት ማለት ነው። ስለዚህ ሁለቱም አሉ ነው የሚባለው እንጂ አንዱ አለ አንዱ የለም አይባልም።
Color ቬሎቹ እነዚህ ናቸው።
በጣም ያምራሉ። አሁን ላይ በጣም ተፈላጊ የ color ቬሎ የምንላቸው ነው።
በተለይ የመስክ ፎቶ ላይ green ነገር lemon ነገር ናት።
Okay።
Color ዋ ትንሽ ለየት ያለች ናት።
አልተለመደችም።
አልተለመደችም። Style ሏም ትንሽ ለየት ያለ ነው።
ያ ደረጃ ደረጃ መሆኑ በራሱ
እቺ በጣም ትወደዳለች። መስክ ላይ በጣም ነው የሚያምረው።
ብዙ ሰው እንዴት ነው የማግኘት እድል አለው። አሁን ለምሳሌ አንድ ሴት ይሄን ከወሰደች ሌላኛዋ ደግሞ በዚህ ተመሳሳይ ከፈለገች እንዴት ነው አንድ ነው እያየ ያለሁት እና
ለጊዜው አሁን አንድ ነው ያለችው።
ግን ያው ቀኖቹ ምናምን በደንብ ስለምናመቻችላቸው፣ ቀደም ብለው book ስለሚያደርጉ አብዛኛዎቹ ሙሽሮች ምናምን ቀኑን እናመቻችላቸዋለን። ችግር የለውም።
ጥቁር አልተለመደም አይደለ?
ጥቁር
አብዛኛውን ጊዜ ግን የሚፈልግ ሰው አላጋጠመሽም? ጥቁር የ color ቬሎ ነው የፈለግኩት ብሎ ያዘዘ ሰው የለም?
አለ፣ በደንብ በደንብ ያጋጥመናል። አሁን ደግሞ ጥቁር color ትንሽ trendy ም ነው፣ በጣም እየተለመደ ነው።
ያው classic በሚለው።
Yeah፣ አዎ። እንደነዚህ አይነት በጣም ትልልቅ ባይሆኑ እንትኖች ጥቁር ሆኖ ትንሽ አነስ የሚለው እንደ dinner ቀሚሶች ምናምን አሉ። በእነሱ type አሉ።
አንድ ሙሽራ እዚህ መታ የተለያዩ ቬሎችን በእሷ ምርጫ ለማዘዝ ስትፈልግ ከስንት ቀን በፊት መምጣት አለባት?
ቀናቸውን የሚነሱበትን exact ቀን ከወሰኑ ከወርም ከ2 ወርም ከ15 ቀንም በፊት ብቻ በወሰኑበት ሰዓት መጥተው check አድርገው ምናምን book ማድረግ ይችላሉ በማንኛውም ሰዓት።
በእኔ ዲዛይን ከሆነ በስንት ጊዜ ይመጣልኛል ያ ቬሎ?
ያው ዲዛይኑን ምናምን እናይና ምን አይነት ቬሎ እንደሆነ ከዛ check አድርገን ምናምን ጊዜውን በደንብ check አድርገን arrange አድርገን ምናምን እናሳውቃቸዋለን።
ይሄኛው ደግሞ የተለመደ ነው መሰለኝ።
ትንሽ የተለመደ አዎ፣ ይችኛዋ ትንሽ የተለመደች ናት color ዋ ምናምን።
ብዙ ጊዜ አየዋለሁ።
በዚህኛውም color አለ።
ትንሽ ይሄ ደግሞ pink ነገር።
Peach ነገር ናት። አዎ።
ነገር።
ታምራለች።
በ mermaid የለም color?
Color ሆኖ በ mermaid የለንም። አዎ። አብዛኛውን ጊዜ princess ናቸው። ትንሽ የሆነ grace ም የሚኖረው color ስለሆነ ምናምን princess ላይ ስለሆነ በእነዚህ type ነው ያለው።
ይመጣል ብለን ተስፋ እናደርጋለን። Mermaid ሆኖ color።
እስቲ እናስባለን።
ልቤን አደረገው ዘርዛራ ይደማ ተይደም ይደም የተይደም ሸብረብ አለች ምድር፣ ሸብረብ አለች ምድር፣ አለች ምድር። ኦሆ ጋሽዬ ልጁን ሲድር ሸብረብ አለች ምድር፣ አለች ምድር።
እንዴት እንዴት ነው ያማረብሽ! በእናትሽ በጣም አምሮብሻል። ከየት ነው? ማን እንበል እንታወቅ እስቲ።
አለም እባላለሁ። የመጣሁት ከሐዋሳ ነው። ያው ስራቸው በጣም ቆንጆ መሆኑን ሰምቼ ቬሎ ለመምረጥ ነው የመጣሁት።
እንደሰማሁት ብዙ ፓኬጅ አላችሁ አይደለ? እዚህ ሁሉንም ፓኬጅ ፈልገሽ ነው?
አዎ።
እንዴት ነው እስቲ ለቬሎ ብቻ ነው የመጣሽው?
No፣ አይ ሙሉ ፓኬጅ ነው የፈለኩት እኔ። ያው ቬሎም ጭምር የተካተተበት ስለሆነ ፓኬጁ ቅድሚያ ቬሎዎቹን ለመምረጥና ለማየት ነው።
ሰርግሽ መቼ ነው?
አሁን የካቲት 13 እና 14።
እና አንጠራም እንዴ?
ትጠራላችሁ፣ ግድ ነው።
ቬሎሽ በጣም ያምራል።
ሌሎች ቬሎዎቹንም እዚህ መጥቼ አይቻለሁ። Social media ዎች ላይም አይቻቸዋለሁ ቬሎዎቹን። ግን እዚህ ከመጣሁ በኋላ ያው በባለሙያ የተሻለውን recommend ተደርጌያለሁ እና እኔም ወድጄዋለሁ። አንዱ ይሄ ይሆናል ማለት ነው።
Okay። አብዛኛውን ጊዜ የተለያዩ ቬሎች እንጠቀማለን አይደለ? ሰርጋችን።
አዎ።
አንቺ ስንት ቬሎ ለመጠቀም አስብሽ?
ሶስት።
ሶስት። Color ይኖረዋል።
Color ይኖረዋል፣ ግድ ነው።
አይ አሪፍ ነው እንግዲህ መልካም የትዳር ዘመን ይሁንልሽ ብለናል።
Thank you, thank you።
ያው መጥራት የምትፈልጊው ሰው ካለ መጥራት ትችያለሽ።
እንኳን ደስ ያላችሁ። በነፃ ሁላችሁም ተጋብዛችኋል።
የቬሎ አይነቶች ብዙ ናቸው። ነገር ግን አሁን እኛ ሀገር ላይም በዓለም አቀፍ ደረጃም በደንብ የሚታወቁ የሚባሉ አሉ። ለምሳሌ የ color ቬሎዎች አሉ። Mermaid የሚባሉ የቬሎ አይነቶች አሉ። Cinderella type የሚባሉ የቬሎ አይነቶች አሉ። ከዛ ደግሞ አጠር ያሉ የቬሎ አይነቶች አሉና ብዙ ናቸው። ግን እነዚህ ዋና ዋናዎቹ የሚታወቁት የቬሎ አይነቶች ናቸው።
ወሸባ ሙሽራው ሲመጣ ወሸባ። አሻገዳው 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 አሻገዳው።
ሰርግ አንድ ጊዜ ነውና በህይወት ዘመንሽ አንድ የምታገኘውን ነገር በ quality በሆነ መንገድ እንዲቀመጥልሽ ትፈልጊያለሽ ወይም እኔም እፈልጋለሁ ብለን ነው የምናምነው። እና አንደኛ quality ነው focus የምናደርገው። ከዛ ደግሞ ለእያንዳንዱ customer creative የሆነ specific የሆነ ቀናቸውን እንዲያስታውሱት አድርገን ለእነሱ ብቻ ይሄ ያልተደጋገመ አገልግሎት እንሰጣለን ማለት ነው። ከዛ በተጨማሪ professional የሆኑ ሜካፕ አርቲስቶች፣ ካሜራማኖች እንዲሁም የተሟላ የስቱዲዮ equipment ኦች አሉ።
ልደት ይሆናሉ። ከዛ ደግሞ ለ baby shower ሆኖ እናታቸው እርጉዝ ሆና ከዛ ልጅ ካላት match ለማድረግም በጣም ያምራሉ።
ስለዚህ ቬሎ እኛ እንደምናውቀው ወይንም ከዚህ በፊት እንደነበረው በነጭ ሳይሆን እንደዚህ ለህፃናትም በተለያየ አማራጮች በ color ም መጥቷል ማለት ነው።
በደንብ አዎ። እንደምታዩ እዚህ ጋር ያማምራሉ color ኦቹን በተለይ match አድርገው አንድ ላይ ምናምን ፎቶ ላይ በጣም ነው የሚያምሩት።
አዎ በጣም የሚያምረው። እዛ ጋር ግን ጥቁር ቬሎ ያየው ነው። ብዙ ሰው ያው ጥቁርን ከመጥፎ እድል ጋር ስለሚያገናኘው የተፈላጊነት ነገሩ ትንሽ ጥያቄ ውስጥ ይገባል ብዬ ስላሰብኩኝ ነው።
ልክ ነሽ። አሁን ላይ ግን ጥቁር color በጣም እየተለመደ ነው።
አዎ በጣም
በጣም እየተለመዱ ነው። በጣም ነው የሚያምሩት።
አዎ የተለያዩ የመስክ ፎቶዎች ላይም እንደዚህ ለሰርግ እያየው ነው እና ያልተለመደ ነገር መድፈር
ያምራሉ። በጣም ጥቁር color ያምራል።
እዚህ ጋር ደግሞ የትላልቅ
አዎ እነዚህ ደግሞ ለ baby shower በደንብ ይሆናሉ። እነዚህ እዚህ ጋር የምታያቸው
አብዛኛውን ጊዜ እንደዚህ baby shower የሙሽራ ልብሶች፣ ቬሎች ምናምን ስንል crown ኦች ይኖሯቸዋል፣ የተለያዩ ጌጦች ይኖሯቸዋል። እና crown ኦች ስታዘጋጁ እንዴት ነው ከልብሶቹ ጋር match በሆነ መልኩ ነው የምታዘጋጁት ወይስ?
አዎ አሁን አብዛኛውን ጊዜ ከልብሶቹ ጋር match ቢሆን more ያምራል። አበቦች አሉ፣ crown ኦች አሉ። ከዛ የእርጉዝ ከሆነ ደግሞ mom to be የሚሉ tiara ዎች አሉ። እነሱን ከልብሶቹ match color ጋር አንድ ላይ አድርገን እናዘጋጅላቸዋለን።
Okay በጣም ደስ ይላል። እዚህ ጋር በተለያዩ color አማራጮች አሉ። ደመቅመቅ የሚል ነገር ደግሞ አሁን ላይ እየተደፈረ ነው አይደለ?
አዎ ቀይ color፣ green ነገር ምናምን ያምራሉ በጣም።
በተለይ ብዙን ጊዜ አሁን የተለያዩ ፎቶዎች፣ ቪዲዮዎች ምናምን እያደጉ እየመጡ ስለሆነ እዛ ላይ ስናያቸው ትንሽ ጉልት አድርገው የሚያሳዩ ነገሮች ናቸው።
ልልባሌ ሆይ ልልባሌ ልልባሌ ሆይ ልበሉላት ለዚች ለወጣት ልልባሌ ደመቀ
Crown ኦቹ እዚህ ጋር እንደምታያቸው እነዚህ ናቸው ያሉ። ለምሳሌ ከቀይ ቀሚስ ጋር ምናምን
ቀይ ቀሚስም አይተን ነበር አይደለ? በስመ አብ እንዴት ነኝ ተመልካቾቻችን?
Princess።
ወደዳችሁት? አዎ። በተለይ ደግሞ ቀዩን የ color ቬሎ ባደርግ ደግሞ ሙሽራ ወጥቼ ባልፈልግ ራሱ አገኛለሁ።
ቀሚስ በደንብ።
አዎ፣ በጣም ያምራል።
በጣም።
እንደዚህ ሳላደርገው ራሱ እንደዚህ ሲታይ ውበት አለው በጣም።
በጣም ነው የሚያምሩት።
እሺ።
በእነዚህ ደግሞ ለህፃናት ከዛ ፎቶ ላይ ደግሞ ለመቀየር ለ baby shower ምናምን more ይሆናል።
ይሄንን ለሰርግ አይደረግም አይደለ?
ለሰርግ ሳይሆን ለ baby shower እና ለልደት ምናምን photoshoot።
Color ኡ የሚያምር ነገር አለ፣ የሆነ የሚነካ ነገር አለ አይደለ?
ያምራል።
አዎ። እዛ ጋር ደግሞ አይንን የሚስብ ውሰዱኝ ውሰዱኝ የሚል አበባ ጉንጉን እያየው ነው።
ይሄኛው
አዎ፣
ያምራሉ በጣም።
በጣም ነው የሚያምረው። በጣም colorful ነው። እኔ ግን ተመልካቾቻችን እንዴት ነው ባገባ ይዋጣልኛል?
በደንብ።
እያሰበሰኝ ነው። እንዴት ይባላል? በቃ ላገባ ነው ወጥቼ ባልፈልግ ነው። ተመልካቾቻችን ይሳካልኛል ብዬ ተስፋ አድርጋለሁ። እየሸነጠኝ ነው።
እንዴ ይፈልግ።
እና ምን አሰብኩኝ መሰለሽ፣ ከተመልካቾቼ ጋር ሆኜ ለምንድን ነው እንደዚህ የሚያምሩትን ቬሎዎች ለብሼ ወጥቼ ባል የማልፈልገው ብዬ አሰብኩኝ። ሙሽራ ታደርጊኛለሽ?
በደንብ በደንብ ነው የምናደርግሽ።
ስለዚህ ተመልካቾቻችን እኔ እንደዚህ የተለያዩ ቬሎዎች አይቼ ሙሽራ መሆን ፈልጊያለሁ። ስለዚህ ባሉ ባይኖር እንኳን ወጥቼ መንገድ ላይ ባል ፈልጋለሁ። የቬሎ ቅኝታችን ይሄንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ግን ደግሞ ከእናንተ ከውድ ተመልካቾቼ ጋር ሆኜ ወጥቼ ባል ፈልጋለሁ። አብራችሁ ቆየትም እንዳትሄዱ።
አለው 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 ነገር ከግርማ ሞገሱ ጋር አቤት ሲያምር፣ ኧረ አላት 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 ነገር ደምቃለች ከጨረቃው ነግሳ ስታምር። ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ፣ ሲተኙም አንድ ላይ ሲነሱም አንድ ላይ
እንዴት ነው? አንዴ አውራኝ፣ አንዴ እናውራ እኮ እስክትጨርስ ጠብቀሃለሁ። ደህና ነህ? አንድ ነገር ትተባበረኛለህ? እንደ የፈለግከውን ክፍያ እንደራደራለን።
ካሜራ አስቀምጠሽ ችግር የለውም።
አይደለም። የምሬን ነው።
ቸኩያለሁ። በእናትሽ ንገሪኝ።
ይኸውልህ ሙሽራዬ ቀርቶ ነው እና
የት ነው ካሜራው?
የለም ካሜራ፣ የምሬን ነው፣ ካሜራ አይደለም።
የእኔ እናት እሷ አቁሜያለሁ። በጣም ይቅርታ አድርጊልኝ።
እኮ ይሄ እኮ መተባበር ነው፣ ምንም አይደለም። ለአንድ ቀን ብቻ ነው የምትታይልኝ፣ ለአንድ ቀን ብቻ። የፈለግከውን ከፍላለሁ። ሰላም ነው ወንድም፣ ወንድም አንዴ እናውራ፣ አንዴ እናውራ። 5 ደቂቃ።
ፎቶ ፈልገሽ ነው ወይስ ጽድት ያለ family ልመጣ?
ባል ነው የምፈልገው፣ ባል ነው የምፈልገው።
ትነጋገራላችሁ። እሱ ፀሐይ ላይ አትቁሚ።
እኮ እሺ። እሺ የት ልሁን? እኔ እኮ ግራ ገባኝ እኮ።
የሆነች ካፌ እዚህ ጋር እዚህ ጋር ሙሉ ጽድት ያለ ልጅ ይዤልሽ እመጣለሁ። ግን ለእኔ ግን ይኸውልሽ የሆነ ነገር አሁን እኮ ሳልፍ ስለሰማሁ ወይ እዛ ጠብቂኝ ወይ የሆነ ቦታ ጠብቂኝ።
እሺ። እሺ ማለት ይኸውልህ አሁን ተደግሶ እየጠበቀች ነው እና እናቴ በጣም በብዙ ብድር ነው የኔን ሰርግ፣ የመጀመሪያ ልጅ ነኝ፣ አንድ ልጅ ነኝ እና ክፍያ
አይ አይ አያሳስብም። ብቻ okay፣ እሱን ከእሱ ጋር ተነጋገራላችሁ።
እሺ አሁን ይመጣል።
ለእኔ ግን ይመጣል ቢያንስ 10 ደቂቃ።
እሺ እጠብቅሃለሁ፣ በእናትህ እሺ፣ እዚሁ እጠብቅሃለሁ።
እዚህ ጋር ለምን ትሆኛለሽ? ወይ እዛ ጋር አትሆኝም የሆነ ቦታ?
እሺ በቃ።
እሺ።
እሺ። ሰላም እንዴት ናችሁ? አንዴ አንዴ እናውራ፣ አንዴ እባካችሁ። ይኸውላችሁ በቃ ሙሽራዬ ቀርቶ ነው እና አንዴ እንትን አትሉልኝ? አንድ ቀን አንድ ቀን መታየት አይደለም እኮ ሙሽራዬ ቀርቶ ነው እና መታየት።
ምን አይነት እንትን እየሰራሽ ነው? የቱ ጋር ነው እንትን ያለው ካሜራ ያለው?
ካሜራ አይደለም ይኸውልህ ወንድሜ፣ አይደለም። የፈለግከውን ብር መክፈል እችላለሁ።
ብር አይደለም።
አይደለም ለአንድ ቀን
ና እስኪ ወደ
ለአንድ ቀን እንድትታይ በቃ።
በጌታ የቱ ጋር ካሜራ የቱ ጋር ነው ያለው?
ካሜራ የለም። ምን
ነው አለ የሆነ ቦታ አሳይኝ።
ሰው በህይወት ይቀልዳል? ምን ሆነ? ይሄ እኮ ህይወቴ ነው። የግድ ማልቀስ እዚህ ጋር ምን ፈራ ፈራ አታውቅም እሷ፣ ችግር የለውም እምልህ የምር አይደለም የምንጋባው።
እኔ ሚስት አለችኝ።
ይኸውልህ ዲያስፖራ ነው ችግር የለውም ምናምን ብሎ ሽማግሌ ልኮ ስለቀረ እባክህ።
እኮ እኔ ሚስት ታያለች የሆነ ነገር አውራት።
እኮ አታውቅም እሷ አታውቅም።
እኔ ላምንሽ አልቻልኩም የምር።
የግድ ማልቀስ አለብኝ ማለት ነው ለመታመን እዚህ ጋር።
ካሜራ የቱ ጋር ነው ያለው?
ምን
እሺ፣ የእውነት አይ ሙሽራ ይቀረ ምናምን ብለው።
እንዴት ይቀራል?
አላውቅም።
አይ ተረጋጊ።
አይ ማዘር እኮ ሚስት አለችኝ ግን እኔ
አይደለም። ችግር የለውም። ለአንድ ቀን እኮ ነው፣ ለአንድ ቀን ለፎቶ ብቻ እና ቤተሰቤ ጋር ታይልኝ። ከዛ በኋላ በቃ ውጭ ሄዷል እላለሁ።
እኮ ፎቶ እኮ ነው ሚስት ጋር የሚደርሰው።
ችግር የለውም። አይደርስም። እኔ ቃል እገባላለሁ እውነት።
እንደዛ ሳይሆን ተረጋጊ አንቺ።
እሺ አይደለም ቁጭ ብለን እናወራ። ለምን መሰለህ እኔ ልረዳሽ ዝግጁ ነኝ፣ ግን በዚህ አይደለም።
በቃ prank ነው።
ኋላ የቱ ጋር ነው ካሜራ? የቱ ጋር ነው ካሜራ? እሺ
ትዳርህን ስለምታከብር እናመሰግናለን። ምናልባት የምታውቁት ሰው ካለ ለአንድ ቀን ቤተሰቦቼ ጋር የሚታይልኝ ሰው ካለ ለቤተሰቦቼ ደግሰው እየጠበቁኝ ነው። እሱ ደግሞ እንደማይመጣ ነገር
ጠቆረች ማሪ ከልብሽ ነው?
አዎ ከልብ ነው። እና
እና እንዴት ጓደኞች ምናምን እንዴት የለሹም ያሉሽም?
ጓደኞችም አሉኝ፣ ግን በቃ አፈርኩኝ ማለት ለማንም አልተናገርኩም። ዝም ብዬ ነው የወጣሁትኝ።
እውነትሽን ነው ግን?
ወይኔ ፀሐይ ላይ ቁጭ ብዬ እቀልዳለሁ እንዴ? ቢያንስ ብቀልድ ጥላ ስር ቁጭ ብዬ አልቀልድም። እና ለአንድ ቀን በቃ ቤተሰቦቼ ጋር የሚታዩልኝ ለአንድ ቀን።
መቼ ነው ሰርግሽ?
ሰርጌ በ13። አሁን የ photo shoot ነው በቃ የ photo shoot ኡን እና ለቤተሰቦቼ በቃ የምሸፍንበትን ነገር።
ወይኔ በእናትሽ።
እና ታዲያ ውዴ እንደዚህ ብለሽ ሳይሆን እኮ
አይ አይደለም ማለት ደንግጬ ነው በቃ ምንም አማራጭ የለኝም። ቢያንስ በቃ ለአንድ ቀን የሚሸፍንልኝ ሰው ለአንድ ቀን ብቻ።
እሺ እኛ አሁን እዚህ ጋር ምናምን እየሄድን ወንዶቹን እናናግርልሽ።
እያናገርኩትኝ እኮ ነው እያናገርኩ እኮ ነው። ግን በቃ ምንም like አንዳንዱ prank ነው ይለኛል፣ አንዳንዱ ቲክቶክ። ግራ ገባኝ።
እኛ ደግሞ የምናውቀው ወንድ የለንም። የኔም ባል አሳልፌ ልስጥ ለፎቶ። ቆይ ዛሬ ነው የግድ ፎቶ መደረግ ያለበት? አይ ግን እውነትሽን ነው።
አይ ፎቶ ግዴታ አይደለም፣ by the way ፎቶ ግዴታ አይደለም። በቃ አዎ፣ ለሰርግ።
ለሰርግሽ እንዲቆም ነው። እሺ አሁን ይሄንን ማን ኃላፊነት ወስዶ ያደርጋል? እስኪ እሱን እናናግረው።
ሰላም ነው አባቱ።
ወይኔ ውድ፣ ምንም እኛ ወንድ ብንሆን እሺ እንተባበርሽ ነበረ። አይሉሽም አለ።
ለአንድ ቀን ሙሽራ ትሆነኛለህ? ለአንድ ቀን ሙሽራ ትሆነኛለህ? እ?
እሆንሻለሁ።
እና እንሂድ ፎቶ እንነሳ።
የት?
እዚህ ፎቶ ቤት፣ ናቲ ፎቶ ቤት።
ስራ ብዬ
እኮ ችግር የለውም፣ ልጠብቅ እችላለሁ ከስራ እስክትመጣ ድረስ። እ? ውይ በጣም ነው የማመሰግነው።
ምንም ችግር የለም።
አመሰግናለሁ በጣም።
ችግር የለም።
እና ስንት ሰዓት ነው? ስልክህን ልውሰደው? ስልክህን ልውሰድ? ግን prank ነው እሺ አባቴ። ተመልካቾቻችን እንዳያችሁት የሚተባበርም ሰው አለ፣ በዛው ልክ ደግሞ prank ነው ቲክቶክ ነው የሚልም ሰው አለ። ግን ደግሞ ብዙ ሰው ተባባሪ ነው ማለት እንችላለን። ተመልካቾቻችን ሙከራ ተሳክቷል አልተሳካም አላውቅም፣ 50-50 ነው የሚባል ደረጃ ነው ሙከራ። የተመልካቾቻችን የዚህ ሳምንት ልዩ ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ የመዝናኛ ፕሮግራም እስክንገናኝ ድረስ ቸር ሰንብቱልን። ቻው ቻው።